የማዳም ቅመሞች ተው ንቁ። አያችኋቸው እነሱ ያማራቸውን በልተው አምሮባቸው ድምቅ ፏ ብለው እንዲህ እየሆኑ እየዋሉ፣ እናንተ ደግሞ በማዳም ኩሽና ተጠግርራችሁ እየዋላችሁ ለእነሱ ማሽቋለጥ አይከብድም? አይከብድም ወይ? ካሽቋለጣችሁ ውጭ ምንም ቃል የለኝም። እኔ ቃል የለኝም። በጣም ነው፣ በጣም ነው፣ በጣም ነው ያናደዳችሁኝ። የምር ሳስበው በራሱ ራሴን ሁሉ ያመኛል። እሺ።
በጣም የተናደድኩት ለነገሩ እኔ ብቻ ሳልሆን በጣም ብዙዎችን ያስቆጣው የነ ሸቃሊት ነገር ነው ማለት ነው። የማዳም ቅመሞች ከእኔ ጀምሮ መቼ ነው ልብ የሚገዛው? መቼ ነው እናንተ የምታድጉት? መቼ ነው የምትለወጡት? መቼ ነው የሆነ ነገር የምትሆኑት? እንዴ ምን ሆናችሁ ነው? ምን ሆናችሁ ነው እንዴ? እናንተ ደንቆሮ ናችሁ እንዴ? መቼ ነው መስማት የምትችሉት? ወይም መቼ ነው አይናችሁን የምትገልጡት? እናንተ ዘላለማችሁን እስኪ ጠዋት ከእንቅልፉ ሳይቀሰቀስ ሳይጨነቅ ተኝቶ የሚነሳ ካለ ይሄንን ንገሩኝ። ለምሳሌ ጠዋት 3 ሰዓት ላይ እንድንነሳ የግድ ነው። 3 ሰዓት ላይ መነሳት ስላለብን ያለችንን ተሟሙተን እንዴት ሆነን እንደምንነሳ ታውቃላችሁ። እስኪ ልጅ አለበት የምትሰሩ ልጆች እስኪ እንቅልፋችሁን ምን ያክል ነው የምትተኙት? ልጆች ጋር ትሯሯጣላችሁ፣ ስራ ትሰራላችሁ። የሴትየዋ ጩኸት፣ የልጆቹ ጩኸት፣ የእቃው ጩኸት፣ የስራው ብዛት። እናንተ ግን ምን ሆናችሁ ነው? በእናታችሁ እንደው ምን ሆናችሁ ነው? እኔ የሚገርመኝ ነገር እስከ ዛሬ ድረስ እንኳን መጥፎ ማለቴ እንደዚህ ላልተገባ ወጪ አድርጌ አላቅም። ግን ይህንን እንኳን ሳናረግ የመሳካቱ ነገር በጣም ከባድ ነው። በጣም ከባድ። እናንተ ምን ሆናችኋል? እህኔ እኮ እናታችሁ እተጎሳቆለ ቤት ውስጥ፣ በጣም የሚያሳዝን ቤት ውስጥ እየኖረች ሊሆን ይችላል። ወንድማችሁ እየተንከራተተ ሊሆን ይችላል። ስራ ፈልጎ ስራ ሊፈልግ ሲንከራተት የሚውል ይሆናል። እህታችሁም እንደዛው፣ የአክስታችሁ ልጅ፣ አጎታችሁ ልጅ፣ አጎታችሁ እንዴ ቤተሰብ የለም እንደሚረዳ? እናንተ ምኑ ናችሁ ነው ለማንም ወሮ በላ መንደር የምታበሉት? ምንድን ነው? ምኑ ናችሁ ነው? ስንት ደግሞ ምስኪን የተቸገረ አለ። በጦርነቱ ተፈናቅሎ ቤታቸው ፈርሶባቸው ተባረው ስንት ነገር እየተሰቃዩ ያሉ አለ። በእናንተ በፈጣሪም የተወደደ ነገር አድርጋችሁ አትሰሩም ስራችሁን? ዝም ብላችሁ በፈጣሪ የሚወደድን ነገር አድርጋችሁ ይሄ እነዚህ በቃ ሰርተው የሚበሉ ናቸው እኮ፣ ጉልበት ያላቸው እኮ ናቸው። ቤታቸውን አይታችሁታል። እናንተ ምን ሆናችሁ ነው? እንዶ ምን አስባችሁ ነው? እና እቤታቸው እግራቸውን ስቅል አድርገው ቁጭ ብለው ንጹህ አየራቸውን እየሳቡ ሀገራቸው ላይ ተቀምጠው ስንት ዘና እያሉ እናንተ ተቆራምዳችሁ በማዳም ቤት እጃችሁን እግራችሁን የመታጠቢያ እንኳን ጊዜ ሳይኖራችሁ ደክሟችሁ የምትተኙ ስንት ናችሁ? ታማችሁ እንኳን የማታርፉ ስንት ናችሁ? አሟችሁ ራሳችሁን ለትንሽ ደቂቃ እንኳን ልቀመጥ ብትሉ የማትቀመጡ እህቶች ስንት ነው ያላችሁት? እና እንደዛ ሆናችሁ ሰርታችሁ ለወሮ በላ ለምድረ ወሮ በላ ስታበሉ ትንሽ አይቆጫችሁም? እኔ በጣም የሚገርመኝ ነገር ቲክቶክ ላይ gift እየገዛችሁ የምትሰጡ በጣም ግርም ነበር የሚለኝ። ግርም ምን ምን ሆነው ነው ግን? ስንት ቢሆነው ደሞዛቸው? እንደገና ደግሞ ምን ያክል ነው የሚተርፋቸው በወርስ እንደዚህ የሚያደርጉበት ብዬ እገረም ነበረ። እናንተ ምን ሆናችሁ ነው? እኔ በጣም የሚገርመኝ ነገር እንደው ሳኡዲ ያላችሁ እንደው እየተባለ እንደው መሰደቡ በራሱ በጣም የሚያስጠላ ነገር ነው። ስታስጠሉ ምን ትመስላላችሁ? ጠቅላላ ምድረ ደንቆሮ ደንቆሮ ናችሁ። እሺ መስሚያ የላችሁም። ይቅርታ ለስድቤ፣ ሙሉ ለሙሉም ላይሆን ይችላል። ግን ሳኡዲ ያሉ ሰራተኞች፣ ሳኡዲ ያሉ ሸቃሎች እየተባለ እንደው ዱባይ የዱባዮች መሳቂያ መሆናችሁ ነው የሚያሳዝነው። እና ሌላ ከአረብ ሀገር ውጭ ያሉ እዛ ትልቁ ሀገር ያሉት ማለት ነው። እዛ ያሉትማ መቼም ሁልጊዜ መቀለጃቸው መዝናኛቸው ነን። አሁን ደግሞ ጭራሽ እንደዚህ ታረጋላችሁ። በጣም የሚገርም ነው። እናንተ በጣም የምትገርሙ። እህኔ እኮ እናታችሁ ቤት የምትለብሰው ብርድ ልብስ የላትም ይሆናል። ጭንቅላታችሁ ለነገሩ ተደፍኗል፣ ሩዝ ዘግቶታል። የማዳማችሁ ጩኸት፣ የልጆቹ ጩኸት ጭንቅላታችሁን ሳይዘጋው አልቀረም። እና ምን ሆናችሁ ነው? ኧረ በጣም አሁን ለዛ እንዴ ደንደሳም እኮ ነው። ደንደሳም ታውቃላችሁ፣ ሰርቶ መብላት የሚችል። እሷም እኮ ቂጧን እየወዘወዘች እኮ የምትውል ናት። እሱ ደግሞ ደንደሳም ወጣት ደንደሳም እኮ ነው። ለዛ ለደንደሳም ሰርቶ አይበላም እንዴ? እናንተ ምን ሆናችሁ ነው? ደንደሳም እኮ ነው፣ ሰርቶ መብላት የሚችል ወጣት ልጅ እኮ ነው። በእግሩ እየሄደ በአይኑ እያየ የሚሰራ ስንት አካል ጉዳተኛ ሆኖ እየተራበ ያለ ሰው አለ። እናንተ ምን ሆናችሁ ነው እንዴ? ደሞስ እናንተ መቼ ነው ሰው የምትሆኑት? መቼ ነው ሰው የምትሆኑት? አሁን በእናንተ ቤት እንግዲህ በቃ አውቃችሁ የሚረዳ ሰው አውቃችሁ ሞታችኋል ማለት ነው። በጣም የሚገርም ነው። ድንቁርና ግን እዚህ ሲደርስ በጣም ያሳዝናል። ለነገሩ እናንተ መስሚያ የላችሁም። ለማንኛውም እንደዚህ ከተረፈባችሁ ጨምሩላቸው፣ ጨማምሩላቸው። ለሌሎቹም ዩቱበሮች፣ ሌሎችም እኮ አሉ ዩቱበሮች፣ ታዋቂ ዩቱበሮች፣ ለእነሱም እርዱ እንጂ አንድ ብቻ አይደብርም? አንዱን ብቻ ረድታችሁ አንዱን ስትተዉ በጣም ይደብራል። ይሄ ለሰሚም ጥሩ ስላልሆነ ሁሉንም ዩቱበሮች ታዋቂዎቹን እየፈለጋችሁ እርዷቸው፣ ቤትም ግዙላቸው። ብዙ ነገር ያስፈልጋቸዋል፣ ደግፏቸው። እንዴ ኧረ ድድብና እንደው እንደዚህ ሲሆን በጣም ያስጠላል። እናንተ ምን ሆናችሁ ነው? እስኪ ብዙዎቹ እህቶቻችን አይታችኋቸው ከሆነ ኢትዮጵያ ይገባሉ። ከሳኡዲ ኢትዮጵያ 1 አመት 2 አመት ታስረው፣ ያንንም ደግሞ የሚታሰሩበት ያው አንዳንድ ጥፋት የሚሰሩ ልጆችም ይኖራሉ። ውጭ ላይ ክው ክው ሲሉ የሚያዙ ልጆች አሉ። እንደገና ደግሞ በስራ ገበታቸው ወይ ታመው ሆስፒታል ምናምን ሲሄዱ ወይ ብቻ የሆነ ነገር ሊያደርጉ የሚያዙ ልጆች እነሱ በጣም ያሳዝናሉ። ግን ከአንዱ ከአንዱ ክው ክው ከባህር ሱቅ ከሱቅ ባህር እንዲህ ክው ክው የሚሉ ልጆች ቢያዙ ያለ አንድ ፋይዳ እነሱ ምንም አያሳዝኑም። ምክንያቱም ቁጭ ብቻ ብቻ ተውትሽ እሱን ይሄንን እንተወውና ታስረው አንድ አመት ምናምን ወደ ሀገር ይገባሉ። ከዛ በኋላ እዛ የሚያዝ እዚህ ያው አሸሸ ገዳሜ ሲባል ይቆያል። ተይዘን እንሄዳለን፣ ኢትዮጵያ እንገባለን። ኢትዮጵያ ከገባን በኋላ ደግሞ እዛ የምናነሳው የምንጥለውን ስናጣ ደግሞ ወዴት? ወደ ሌላ ስደት። ከዛ ስደት ደግሞ እዛ ዱባይም ተሄደ ሳኡዲም ተመልሰው መጡ። ክው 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 ሲባል ያ ጊዜ ይሄዳል ማለት ነው። መልሶ ደግሞ አገር እንግባ ይባላል። አገር ከተገባ በኋላ ደግሞ አሁንም የሚነሳ የሚቀመጥ ሲጣል ከወዲያ ከወዲህ ከወዲያ ከወዲህ። እናንተ ህይወታችሁ አያሳዝናችሁም? ስንት አመትስ ሰው ቤት ይለፋል? ስንት አመትስ የማዳም ሰራተኛ ተሆኖ ይኖራል? አረ የምንለወጥበትን መንገድ አስቡ። አረ የሆነ ጭንቅላታቸውን አሰሩት እንዴ! ክሎሮክስ እንደዚህ አይምሮን ይዘጋል እንዴ? ክሎሮክስ እንደዚህ ጭንቅላትን ይደፍናል እንዴ? ሩዝ ጭንቅላትን ይደፍናል እንዴ? ምን ሆናችሁ ነው? ሰው ሁኑ እንጂ ልብ ግዙ እንጂ ልብ እየገዛችሁ ሁኑ እንጂ እናንተም ከልብ ሆናችሁ ስሩ። ምን ነካችሁ እንዴ? ለራሳችሁ ሳትሆኑ ለቤተሰብ ሳትሆኑ እንደገና ደግሞ ለዚህ ለደንደሳም ለሆነ YouTuber የሚረዳው ምን ሆኖ ነው? እናንተ ራሱ እስኪ እንደው አሁን ቆም ብላችሁ ካለፈ በኋላ አስቡትና ይህ ደንደሳም YouTuber ምን ሊሆን ነው የሚረዳው? እስኪ እናንተ ስታስቡት በጣም በጣም የሚገርምና የምታሳዝኑ ናችሁ። አላህ ልቦና ይስጠን ለሁላችንም፣ ለእናንተም አላህ ልብ ይስጣችሁ እላችኋለሁ። ለማንኛውም በሌላ ቪዲዮ እስክንገናኝ ቻው ቻው።